እና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ማናጀሩ የተባለው ሰውዬ ይሄ ነው ማለት ነው። የት ነው ማን ነው የምትሉት ይሄ ነው ማለት ነው። አቢሴሌም ይባላል ማናጀሩ ማለት ነው። ስሙንም እዚህ ጋር ገብታችሁ እዩ ማለት ነው። ባለፈው በተቀረጸው ላይ እና ማናጀሩ ማለት ይሄ ጥቁር ለባሹ ነው ማለት ነው። ገባችሁ? አሁን እየተደረገ ያለው ይሄ ሁሉ ድራማ ምን አስፈለገ? ይሄ ሁሉ ውሸት ምን አስፈለገ? በስህተት ላይ ስህተት፣ በስህተት ላይ ስህተት። ይሄ ነው እንግዲህ እዩት። እየጨመረች ቲጂ ራሷን አበላሸች ማለት ነው። እሷም ማናጀር ተብዬው ይህ ነው ትዕግስት ግርማ ጋር ጥቁር ለባሹ ማለት ነው። በደንብ እዩት ማለት ነው። ይህ ነው ማለት ነው። ይሄ ወጣጤ ነው እንግዲህ ጉድ ያደረጋት፣ ደግ አረጋትም ያስብላል አንዳንዴ። እሷም በጣም አብዝታው ነበረ። በዛ ላይ ደግሞ ውሸት እውነቷን ተናግራ በእውነት ብቻ ለምንድን ነው ማትሰራው? ልመናም እኮ ልክ አለው፣ በጸባይ ነው። የእሷ ደግሞ አንዴ ታሳዝናችሁና የደረሰባት ነገር ያሳዝናል። ግን የምታረጋቸው አረካቶች ለልመናም የማይመች ነገር ማለት ነው እና በጣም ያናድዳል። እስኪ እንስማ ያደረገችውን ድራማ። አሁንም ሌላ ውሸት እየጨመረች ነው። እንግዲህ ይሄ ነው፣ በደንብ ይዩት። ጥቁር ለባሹ ማናጀሯ ነው፣ በደንብ እያያችሁት ማለት ነው። እሺ ይሄ ልጅ ነው ማለት ነው። ማን ነው? ወዴት ነው? በቪዲዮ ይውጣ በፎቶ ይውጣ የምትሉ ሄዳችሁ ይዩት። ይሄ ነው፣ ሌላ አዲስ ነገር የለም። እስከነሰሙ ነገርኳችሁ እና ለማንኛውም ማለት ነው ቲጂ በጣም በጣም ብዙ ዋሸች። እስኪ እንስማ የዋሸችውን አንድ ባንድ ማለት ነው። መዋሸትም እኮ ጥግ አለው፣ ሁሉም ነገር ቦታ አለው። እንዴ በውሸት ውሸት፣ በውሸት ውሸት፣ በውሸት ውሸት መኪና። በዛ ላይ ደግሞ መጀመሪያ ስመጣ 2 ሚሊዮን ተባለ። ጉድ ሲባል 5 አረገችው። ጉድ ሲባል ጊዜ ስንት አደረገችው? 7 ሚሊዮን እዳ አድርጋ ቁጭ አለች። ይሄ ምንድን ነው ማለት ነው? ቼኩ ደግሞ ለምን እንደተጻፈ በምን ምክንያት እንደተጻፈ ምንም ነገር የለም ማስረጃው ለምን እንደሆነ። እና ይሄን ቼክ ገዝተው ድራማ እየሰራች ነው እየተባለ ነው። ድራማ ነው ተብሏል። እነ ጉችም ሁሉም ደርሰውበታል ድራማ እንደሆነ ማለት ነው። ውሸት ያልከሰረችም ምንም ነገር ድራማ ነው እያሉ ነው።
አለማመን style ም መንገድ አለው። የዛን ቀን እኔ ቤት የለኝም ሶስት መኪና፣ ሁለቱ ኪራይ ነው፣ አንዱ ነው የኔ ብቲ end of the discussion አለቀ፣ ጨረስን።
ደጋግማ ሶስት መኪና አለኝ አለኝ ስትል አሁን አንድ መኪና ነው እንጂ ሌላ የለኝም ትላለች። ሆቴል አለኝ፣ ቤት አለኝ። የሁሉ መቀደድ ምን አስፈለገ? ቀዳዳ።
ብቲ end of the discussion አለቀ፣ ጨረስን። እዛ ጋር መሆን ያለበት ይሆናል። ቤት ገዛው show off እንትን የልጆቼ መኝታ ቤት፣ የኔ ሳሎን፣ የኔ ምንትስ፣ የኔ በዚህ ወጥቶ የኔ በዚህ ገብቶ በዚህ እኔ እንደናንተ አይደለሁም። ሰርቼ ላቤን ጠፍ አድርጌ ካሻሮ ተነስቼ አንኳሮ ላይ ወጥቼ ማሳ ዘልዬ ምናምን ስትይን ኖርሽ አንቺ። ውሸትም ቅብጠትም ጥግ አለው። ቅብጠት ዋጋ ያስከፍላል።
በጣም።
ከቴዲ ጋር በየ night club ኡ ስትዝናኝ እንደነበረ እኔ live ላይ ሲያዳንስሽ እንደነበር ስትናገሪ ቴዲም አንቺም እዳ እንዳለብሽ አታውቁም ነበር። ያስጨፍረኝ ነበር፣ ያስደንሰኝ ነበር። ስትደንሽ እዳ እንዳለብሽ አታውቂም ነበር። አልገባሽም? አንቺ የደነሽበትን ምን እንዳለበት ወገቡ እስኪንቀጠቀጥ ሰርቶ ያመጣ ዲያስፖራ የሚከፍለው ህግም መንግስትም ያለበት ሀገር ነው። ህግና መንግስት በሚለው በአግባቡ መልስ ስጪ። የተራበ የተቸገረ የሚጎርሰው ያጣ ከፊት ለፊት አመት ባል መጥቶ 1 ኪሎ ሽንኩርት መግዣ ያጣ ወገን ባለበት አንቺ ስትበላቀጪ የ50,000 ብር ቀሚስ፣ እኔ እንኳን የለኝም የ50,000 ብር ቀሚስ። እናንተ ጌታን የ50,000 ብር የሀገር ልብሶች አንዱ 300,000 ያወጣል ስትይን እንዳልኖርሽ የማይሸጡት ወይስ በሙዚየም ለታሪክ ልታስቀምጭልን ነው? የማይሸጡት የሀገር ልብሶቹ ሰው ይውልሽ የመጨረሻ በለበሰው ልብስ እስኪቀር ያለውን አማራጭ ይጠቀማል። ህዝብ ፊት ከመውጣቱ በፊት ስለምን ክብር ነው የምታወሪው? ያለሽን ነገር ሁላ ቁጭ አድርገሽ በመጀመሪያ ደረጃ ወደ እርዳታ ነው የመጣሽው። ህዝቡ እንዲረዳሽ ነው የፈለግሽው። እኔ ያለኝን ሁላ ጨርሼ የመጨረሻዋ ደረጃ በለበስኳት ልብስ ስቀር ነው እርዳታ የሚጠየቀው። የታመመ ሰው ይኸውልሽ ያለውን ጨርሶ ታክሞ ወርቁን ሸጦ ስለታመመ ሰው ነው የማወራው። ያንቺ ያው የቅብጠቱ አይደለም። እየመረራችሁ ዋጡት። በደንብ አድርጌ ነው ዛሬ የምነግራችሁ። በለበሰው ልብስ ሲቀር ነው የሚወጣው እርዱኝ ብሎ።
የምትጫወቺውን ድራማውን ተይው። ጤነኛ ነሽ። ቁጭ ብለሽ እኮ ስለ ማርያም እያልሽ ነው live ከፍተሽ። ጤነኛ ነሽ። በቃ final ኡ ገንዘብና ገንዘብ ነው የፈለግሽው። የብልጠታችሁ ብልጠት፣ የብልጠታችሁ ብልጠት። አለብሽ የተባለው፣ ያለብሽ አልልም፣ አለብሽ የተባለው ዕዳ 5 ነጥብ ምናምን ሚሊዮን ሆኖ እያለ 1 ነጥብ ምናምን ሚሊዮን አናቱ ላይ ጨምረሽ 7 ሚሊዮን አድርገሽ በዕዳ መልክ ለህዝቡ ተነገረው። ግን 1.6 ሚሊዮኑ እዳሽ አልነበረም። ገና ለወደፊት የምትቋቋሚበትን አስበሽ ገና እዳም ከፍለን፣ እዳ አለብን እኛ እዚህ ቲክቶክ ላይ ያለን እዳ አለብን። እዳዋን ከፍለን መቋቋሚያዋንም ጨምራ እንደ ዕዳ ነው የተነገረን። በጣም ደፋር ነሽ። መቋቋሚያሽን ሁላ ጨምረሽ 1.6 ሚሊዮን ጨምረሽ አናቱ ላይ እዳ እንዳለብሽ ተደርጎ ጨምረሽ 1.6 ሚሊዮን በአናቱ ጨምረሽ እዳ አለባት ተብሎ ተነገረ። ሲጣራ ግን 1.6ቱ የምትበሉት የለ። በ1.6 ሚሊዮን ነው የምትበሉት። ሲጣራ ምንድን ነው የተባለው? 1.6ቱ ዕዳ አይደለም የምታንሰራራበት። ሳታንሰራሪ እድሜ ዘላለምሽን ለምን አቀሪ? ሳታንሰራሪ 100,000 ብር አካውንቷ ላይ የላትም። የማዳም ቅመም ቀልደኛ። በወር የሰራችውን ለቤተሰብ ልካ፣ ወንድም እህት አስተምራ፣ ለራሷ ያማራትን እንጀራ አንድ ኪስ እንጀራ ገዝተው መብላት የማይችሉ የማዳም ቅመሞች አሉ። መስክሩ። የዛሬ ስንት ቀን እኔ ቤት live ላይ guest ላይ ገብታ እንጀራ አማረኝ እህቴ ላኪልኝ ያለችኝ ከእሷ አይነት ሴት ነው ተቀብዬ ለአንቺ ምልክልሽ። You remember guys? አልሀበሻ ደውለሽ ጉቺ ነሽ ብለሽ እዘዥ ያልኳትን ልጅ ታስታውሳላችሁ? ጌታን ሁለት ምግብ ነው ያዘዘችው። መቼ ለታ ነው 150 ድራም የከፈልኩትኝ አልሀበሻ ስሄድ። ከነሱ አይነት ሴቶች ነው ለአንቺ ነጥቀን የምንሰጥሽ።
ምንም ነገር አልተሳሳተችም። እውነቷን ነው። እንዴ የመዳም ቅመም ዕዳ አለባት እንዴ? አሁንም ለማንኛውም ኪሳችሁን እንዳታባክኑ። እውነቴን ነው የምለው። ቲጂ በጣም የደረሰባት ነገር አሳዝናኝ ነበረ፣ ግን ከእለት ለት ድራማዋ እየበዛ እየበዛ ሄደ። የብር መጠን ትጨምራለች። በዛ ላይ ይሄ 20 ቅጠል ቼክ እኮ ቅጠሉ ተቆረጠ እንጂ እነማን እነማን እንደሆኑ እኮ አይታወቅም እኮ። በዛ ላይ ለምንድን ነው? ላስቤዛ ነው ወይ ለበግን ለበሬ ነው ወይ ለምንድን ነው ወይ ምን ነው እንዴ? በዛ ላይ 40 ሰራተኛ፣ አንቺ 40 ሰራተኛ ሸራተን ሆቴል ራሱ 40 ሰራተኛ የለውም። ያማችኋል እንዴ? 40 ሰራተኛ ቀጥራ ያን ሁሉ ህዝብ እንደዛ እየተጎረረች እንደ እብድ እያደረጋት ስታበላ የነበረችው መንገድ ላይ ወጥታ ሳይኖራት ነው እንዴ? የድሀ ቀብራራ በገበቴ ያራ የሚባለው እንዳንቺ አይነቱ ነው ቲጂ። እውነት እኔ ራሴን ሳላቋቁም ሌላ ነገር አላቋቁምም። ይሄ ሁሉ ሰራተኛ ሰብስባ ሰራተኞቹንም እኮ ይዛ ገደል ነው የገባችው። ይሄን የሚያክል ባለ ሶስት ኮከብ ሁለት በሬ አርዳ ማን ሊበላው ነው? ሁለት በሬ አርደሽ ሸራተን ሁለት በሬ አይታረድም። ሸራተን ሆቴል ያምሻል። ጤናማ አይደለችም እቺ ሴት። አራት እንትን ነው የተከለችው፣ አራት ድንኳን። የትኛው ሰው መጥቶ ነው አራት ድንኳን ቀርቶ አንድ ድንኳን ሲበዛ እኮ ነው ቤቷ በቂ እኮ ነው። የመጣው ሰው እኮ ትንሽ ነው እንዴ! ምን ሆና ነው ሴትየዋ? ሁሉን ነገር ከአቅም በላይ ከምን በላይ አድርጋ፣ በዛ ላይ ደግሞ ይሄ ሁሉ ዕዳ መሆኑ ራሱ ምንም የሚታወቅ ነገር የለም። ለምን ካላችሁ የወጣው ቼክ ሲቆረጥ ይሄ ቼክ ለኬሌ ለኬሌ በዚህ ምክንያት በአስቤዛ የስጋ ከሆነ የመጣበት የእንጀራ የጤፍ ነገር ከሆነ የዳቦ ከሆነ ዳቦም ስለምሰራ በቃ የዛ የሆነውን ነገር የአትክልት ወጥ ከሆነ እዛ ጋር ይጻፋል እኮ ለዚህ ወጪ ይሄ ወጣ። እኛ ራሱ አስቤዛ ስናመጣ ምንድን ነው እሱ የምናደርገው? እንጽፋለን እኮ አይደል? እንደ ወረቀት ላይ ይሄን ያክል ለዚህ ወጥቷል በዚህ ወር ብለን ነው ለመዳሞቻችን የምናስረክበው። እንትን ነው የሚሰጡን እነሱ ቼክ ነው የሚሰጡን። ማን ነው እንትኑን ነው የሚሰጡን፣ ካርዷን ነው ብር ማውጫ ካርዷን ነው ID ካርዷን ነው አይደለ? የገንዘብ ማውጫዋን ይዘን የምንሄደው። ከዛ በኋላ ይዘን ሂሳብ ካመጣን በኋላ በዚህ ወር ይሄን ይሄን ገዝቻለሁ ብለን እኮ ነው ለእነሱ ጽፈን የምንሰጣቸው እስከ ፋቱራው የተገዛበት አይደል? ለምን አወጣችሁ ስለሚሉን እንዳለ ሰጥተውን ማለት ነው። እና እንዴት ነው አንድ ነገር እኮ ሲገዛ ይሄ ተገዛ ይሄ ይሄ በዝርዝር እኮ ይቀመጣል። የእሷ ምንድን ነው ሳይኖርሽ ነው ይሄን ሁሉ ህዝብ እየሄድሽ የምታበይ? ከአንዱ እየወሰድሽ ከአንዱ። ይሄ እኮ ዝርፈት ነው፣ ወንጀል እኮ ነው። እነዛንም ሰዎች እኮ ኪሳራ ላይ ጥላለች ቲጂ። እዚህ ጋር ማየት ያለባችሁ እነማንን ይሄ አስቤዛ ምናምን የምታመጣባቸው ሰዎች ተሰርቶ ብሩ ካልተሰጣቸው እሷ አስቤዛ ሰብስባ ጤፍ፣ የተለያየ ነገር ብድር ታመጣና ከባለ ሱቆች ወስዳ ለድሀ ታበላለች። ያ ነገር ምንድን ነው? እሷ እንዳበላች አይቆጠርም። በጉልበቷ ስለሰራች እንጂ መዝረፍ ነው የሚባለው። ለነዛ ሰዎች ገንዘቡ አልተከፈለም እኮ። እህ ሲኖረኝ ነው፣ እኔ ስጠግብ ነው እኮ የውጭ ማጠግበው። በዛ ላይ ሁለት ልጅ አምጥታ ለማሳደግ ሁለት ልጅ ይዛ መጣ ስትሰራ እናያለን። የሚሰራው አገልግል፣ የሚሰራው ጠላ፣ ሁሉ ነገር በጣም ያምራል። ጠጁ ምኑ ትሰራለች። ታዲያ በሰው ብር እያመጡ እንደዚህ እያደረጉ ምንም አንድ ብር ከሌለ፣ ወጪና ገቢን ካላወቁ አንድ ሰው እንዴት ነው 40 ሰራተኛ ቀጥራ? እንግዲህ 40 ሰራተኛ ለሆቴሉ ብቻ ነው። ልጆ እንኳን የምትይዘው እንኳን 20,000 ነው በወር የምትከፍላት ለሞግዚቷ ማለት ነው። ቤት ሀገር አለ ኢትዮጵያ ላይ አንድ የቤት ሰራተኛ አንድ ልጅ ለማሳደግ ብቻ 20,000 ብር መንግስት እንኳን አይከፍልም እኮ እንዴ። ዝናሽ ታያቸው ራሱ እኮ እንደዚህ እኮ አትከፍልም ለሰራተኞቿ ማለት ነው። የመንግስት ሚስቱና አብይ አህመድ ቤት ራሱ እንደዚህ አይከፈልም። እኔ ራሱ እዚህ አረብ ሀገር ምን አሰቃየኝ? 20,000 ከከፈለችኝ ህጻናቶቹን ይዤ በሀገሬ ዘፈን የሀገሬን ዘፈን እየዘፈንኩ ልጆቼን ይዤ ቁጭ ብዬ ትክፈለኝ እስኪ 20,000 ብር። ልጆቹን አነሳች ታሳድግ። Okay፣ ይሄ ምንም ክፋት የለውም። ግን ራሴን ስችል ነው ሰው ማሳደግ የምችለው። ጉራ ብቻ እንደተባለው ጉራ ብቻ ሆነ ሁሉ ነገር ማለት ነው። የትዬ ነገር በዛ ላይ ሁሉ ነገር ድራማ። በዛ ላይ ገና እዳዋን ሳትከፍል ሰባት መጀመሪያ ስመጣ እኔ ያለብኝ ማቀው 35,000 ብር ነው። ይሄን ከየት እንዳመጡ አላቅም። የ2 ሚሊዮን አለብሽ ተባልኩ አለች። እኛ አዘን ወይኔ ብለን በ2 ሚሊዮን አለቀስን። ከዛን 5 ሚሊዮን አለች ብለን ደግሞ ጉድ ስንል ከዛ 7 ሚሊዮን ብላ መጣች። ምንድነው ሲባል ይሄ 20 እንትን ቅጠል ቼክ እየቆረጠች የሰጠችው ቲጂ ማለት ነው። ገንዘብ ኑሮባቸው ሳይሆን ከሰው ገንዘብ ለመሰብሰብ ብቻ ነው ዝም ብላ ምሰጠው እሷ ማለት ይሄን ያክል ቁጥር እንትን ሰጥቻለሁ ይኸው እዩ ብላ ያንን ቼክ አሳይታ እሷ የተቆረጠውን ቼክ ሰው ባየ ቁጥር ለእሷ ገንዘብ እንዲሰጥ ነው የምትፈልገው። ይሄ ነው፣ ሌላ ነገር የለም። በቃ አሁን ተስፍሽም ሄዶ ቅጠሉ መቆረጡን አየ እንጂ ቆርጣ ጥላውስ ቢሆን፣ ቆርጣ ደግሞ ለእያንዳንዱ ሰው አከፋፍላ ቢሆን፣ አሁን ወደዳችሁም ጠላችሁም ድራማ እየተሰራ ነው ያለው። ድራማ እየሰራች ነው። አንዴ መተት በአይጥ ነው ተመትቶብኝ ነው እንዲሁኝ ነው ትላለች። ያኔ እዛም እዚህም ብላ በግራም በቀኝም ብላ ቲጂ ገንዘብና ገንዘብ ነው የፈለገችው። ቲጂ በጣም ተሳስታለች፣ በጣም ትዋሻለች። ውሸቷ በዛ። ቤታለኝ ሶስት መኪና ላይ ደጋግማ ደጋግማ ላይ መኪና ሁለት አለች ሲሏት ሶስት ነው እያለች፣ ሶስት እያለች ሁለት እንኳን ሲሉ ሰዎች እና ባለ ሶስት መኪና ነኝ፣ ባለቤት ነኝ፣ ባለ እንደዚህ ነኝ፣ እንደዚህ ነኝ ብላ ይሄ ሁሉ ቀበጣጥራ ስታበቃ በመጨረሻ ላይ ደግሞ እንግዲህ አይታችኋል ጉድ የሆነችው መኪናው አንድ ብቻ ነው፣ ሁለቱ ክራይ ናቸው አለች። ሆቴሉ የኔ አይደለም አለች። የእሷ ካልሆነ ሆቴሉ ታዲያ ለምንድን ነው ለሆቴል ምርቃት 40 እንትን የተባለው? እኛንም እኮ ግራ አጋቡን። ተመልከቱ። ሆቴሉ የሷ አይደለም kitchen ኑ ብቻ ነው ተባለ። ታዲያ kitchen ኑ ብቻ ከሆነ ሆቴሉ የሷ ካልሆነ 40ው ድንኳን አራት ድንኳኑ ለማን ነው? ማን ነው የተከለው? ሁለት በሬ ለማን የታረደው? በዚህ ኪሳራ መጣን የምትለው። ለማንኛውም ድራማ ነው። እኔ መጀመሪያ ከልቤ አዝኜ ነበረ። የአንድ ወር ደሞዜን ልለቅላት ነበረ። በጣም ነበር ልቤ የተሰበረውና ያሳዘነችኝ። አሁን ለሁሉን ነገር እያጠናው ሳይ አንድ ብር አልሰጥም እንዳለችው እነ ጉቼም እንዳሉት ደግሞ እኮ ለልመና ጉቼ ራሱ ወዲያውኑ ነው ላኪ ብላ 100,000 ልታስገባላት የነበረው። ከዛ በኋላ ቀጥ አረገች ነገሩን ስታይ ፍራውል ማለት ነው። ፍራውል ቴቻ እሱ እዳሽን ክፈይ መኪናሽን ላሰራልሽ እስከ 100,000 ብር ልስጥሽና መኪናሽን አሰሪ ሲል ናና አንተ ካላሰራህ አለች። ለልመና እንኳን ሰው እንኳን ሲሰጣት አመሰግናለሁ እግዚአብሔር ይስጥልኝ አትልም። በጸባይ እንኳን አትለምንም። አለማመኑ ያስጠላል፣ የሆነ ያናድዳል ሰውን። ለሚሰጣት ደግሞ እሺ ብላ አመስግና አትቀበልም። አለማመኑንም አላወቀችበትም። ግን ድራማ ነው እየተሰራብን ያለው። ሁሉም ሰው እጃቸው አለ። ቴዲ ብትሉ፣ ማናጀሩ ብትሉ፣ እነ ሚጣ እነ ምናምንቴ እያለች ከጀርባ ከጀርባ ያሉት ማይታዩት ሰዎች ሁሉ ድራማ ነው እና ቲጂ ከስራ ሳይሆን ገንዘብ ስብሰባ ነው የመጣችው። እንግዲህ መዳም ቅመሞችም ሆነ ዲያስፖራም ሆነ አሁን ጉቺ እንደተናገረችው ሁሉም ሰው ቢሆን የራሱን እንዴት ሆኖ እንደሚኖር እንዴት ሆኖ እንደሚሰራ ያውቃል። ስለዚህ ማንም አይሰማትም፣ ማንም አይሰጣትም በዚህ አይነት።
የምታደርገው ነገር፣ የምትዋሸው ውሸት በዛ በዛ፣ ከአቅም በላይ የሆነ ውሸት ነው የሚዋሹት። ማናጀሩ ቢናገረው ሌላ፣ እሷ የምትናገረው ሌላ፣ ትክክለኛ መልስ የለ። እንዴት ነው? የምን አይነት ደነዙና ነው? ምን አይነት ደደቡና ነው እንዴ? ለማናጀሩ 40,000፣ ለዩቲዩብ ምን ከፍሏት ነው? እይታም የለው መረግቡና ዩቲዩቧን ምንም ነገር የለውም እኮ። 50,000፣ 50,000 አይደለም 20,000 በወር አይከፍላትም ዩቲዩቧ፣ እርግጠኛ ነኝ። ምንም የታየ ነገር የለም። ገብታችሁ thumbnail እንኳን የለውም። ምን ነው እኛ እንሻልም እንዴ? እኛ እንኳን ከመዳም ጋር እንዲህ ግራና ቀኝ እያል እየሰራን የምንለቀው ዩቲዩብ ራሱ ከእሷ የተሻለ ዋጋ አለው እንዴ? ይሄ ሁሉ ነገር ምንድን ነው? ይሄ ሁሉ ድራማ ምን አስፈለገ? በኢትዮጵያ ሕዝብ ላይ መለመን ካለባት እውነት ተናግራ መለመን፣ መለመን ከሌለባት የለባትም። አለቀ። እና የእሷ ውሸት በዛ። ስለዚህ ሁላችሁም ኪሳችሁን መጀመሪያ አትስጧት። እውነቴን ነው ምለው። ከመስጠት በፊት መጀመሪያ አጣሩ። መጀመሪያ በደንብ ይታወቅ፣ በደንብ ይጣራ። አሁንም ቢሰጣት ልጅቷ ገንዘቡን እሷ እየበላች አይደለም። አሉ ጅቦች አሉ፣ ውሾች፣ የከበቧት ውሾች አሉ። ከዛና ከዚህ እንደዚህ በይ እንደዚህ በይ፣ በየቀኑ ለኢትዮጵያ ሕዝብ ብር እየተጨመረ ማን ይሰጣል? እዳሽንም በከፈልሽ 2 ሚሊዮንም ተሰብስቦ ቀርቶ 1 ሚሊዮንም ባገኘሽ በሰው ላብ በሰው ላብ ይሄ ሁሉ ብር እንዴት ሆነን ነው የምናመጣ? ኧረ ባትረጂ ለምን አቀሪ? ድፍረት ማርም ሲበዛ ይመራል። ሰው እንዲያዝንልሽ እንኳን አትሆኝም። እና ሁላችሁም ሌቦች ናችሁ። አንቺም ሌባ ነሽ፣ ውሸታም ነሽ። ብዙ ዋሽሽ፣ ብዙ ዋሽሽ፣ ብዙ ተቀደድሽ። ምን ሰው መዋሸት እኮ በትንሹ እንዴ! ምን አስቀደደሽ? ምን አስዋሽሽ? ማንሽ አንቺ እንዴ? ራስሽን እኮ አንዳንዴ ትቆልዋለሽ። ስትቆይ ነበረ እንደዛ የማይሆን ነገር ቪዲዮ ስትሰሪ ነበረ። በጣም ነው የሚያስጠላ። እንደ ድሮሽ ጠላሽን አሻሮሽን እየቆላሽ በስርዓቱ ልክ ባለው ሰራተኛ ሳትቀጥሪም 40 ሰራተኛ፣ አንድ ብር ሳይኖርሽ 40 ሰራተኛ። ለዛ ነው ብር ስለማሰጫቸው እኮ ነው 50,000 ብር ከፍላችኋለሁ፣ 30,000 ብር ከፍላችኋለሁ እያልሽ ደግሞ ሰብስበሽ ሰራተኛ ጉድ የሰራሽ። ብቻዋን ሳይሆን እቺ እኮ ሰራተኞቹን ሁሉ እኮ ይዛ ነው የሞተችው። ይሄ ልጅ አሁን ማናጀር ተብዬ እኮ ብር አልተቀበለም። 20,000 ብር ብቻ እኮ ነው የበላ ለቲክቶክ ማስተካከያ እንጂ እኮ እሷ ጋር ሲሰራ እኮ ደሞዝ አልሰጠችውም። ግን የተስማሙት 50,000 ብር ነው። አንድ ወርም እኮ 50,000 ብር ከፍለው እኮ እንትን አልጣልም አልሰጠችውም እኮ ደሞዙ። አሁን እኮ ድራማ እኮ ነው ውስጥ እኮ የሰራችው። እሷ እኮ ብዙ ሰው ይዛ እኮ ነው የሞተችው። ቲጂ እኮ ብቻዋን አይደለም የሞተችው። እነዚህ ምስኪን ሰራተኞች ሼፎቹ ሳይቀሩ ምኖቹ ሳይቀሩ አስተናጋጆቹ 40 ሰራተኛ ሁሉ እኮ ገደል ነው የከተተችው። የነቁት ነቅተው ወጡ ደሞዝ አልሰጥም ስትላቸው እንዴ! በልክ እኮ ነው ሁሉም ነገር፣ በስርዓት እኮ ነው። ምንድን ነው ማናት እሷ? ኧረ በጣም ያስጠላል። ለማንኛውም ልቦና ይስጥሽ እና ማናጀሩ ይሄ ነው፣ እዩት በደንብ ማለት ነው። አልናቀውም ያላችሁ ይህ ነው፣ ሌላ ነገር የለም። ጥቁር ለባሹ ነው ማናጀሩ። አለቀ። እንኳን በላት። ሲጀመር እሱም አልበላም፣ ስሙ ጠፋበት እንጂ ምንም የተጠቀመው ነገር የለም። ምንም ደሞዝም አልወሰደም። ዩቲዩቧን እና ቲክቶኳን ነው 20,000 ብር ነው የወሰደ። የለፋበት ነው በቃ። እንደ እውነት ካሰብን እንደውም እሱም የለፋበት ነው። ምክንያቱም 4 ወር እኮ ካለ ደሞዝ ነው የሰራ፣ 20,000 እንጂ እኮ ምንም አልወሰደም። ለዛ ነው password ኡን እንትን ያለ። አሁን እሱም ደሞዙን ከተቀበለ በኋላ ይሰጣታል ማለት ነው ዩቱቡን። አለቀ። ይሄ እኮ ነው ብቻ። ለማንኛውም ድራማችሁ በጣም ያስጠላል። ማረም ሲበዛ ይመራል። ማንም ሰው ደግሞ ሊረዳ ፈቃደኛ አይደለም ካደረግሽው አንጻር።